2 ቁጥር 12 ላይ ያዕቆብ ሆይ ሁለንተና ፈጽሞ እሰበስባለሁ፣ የእስራኤል ቅሬታ ፈጽሞ አከማቻለሁ፣ በጎችና እንደ መንጋ በማሰማሪያቸው ውስጥ በአንድነት አኖራቸዋለሁ፣ ከሰው ብዛት የተነሳ ድምጻቸው ያሰማሉ። ቁጥር 13 ላይ ዋናው ነጥብ እዚህ ጋር ያለው ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ ምን ብለዋል? አልፈዋል። ሰባሪው አልፈዋል። ምን ሊያረግ? እየሰበረ። ምን እያረገ? እየሰበረ። ምን ሊያረግ? ሊሰብርላቸው። እነሱም ምን ያደርጋሉ? ወደፊት ወጥተዋል። እነሱ ከሰባሪው ጋር ሄደዋል ወደፊት። ምን ሊያረጉ? ሊሰብሩ። እስኪ አሜን። ከሰባሪው ጋር ይሄዳሉ፣ ከሰባሪው ጋር ያልፋሉ። ምን ያደርጋሉ? ይሰብራሉ። እነርሱም ወደ በሩ አልፈዋል። በእርሱም በኩል ምን አድርገዋል? በእርሱ በኩል ምን አድርገዋል? ወጥተዋል። ቤቱ በኩል ነው የወጡት። ሰባሪው በሄደበት በኩል፣ ሰባሪው በሄደበት ባለፈበት በቀደመበት በኩል ምን አድርገዋል? እነሱም አልፈዋል። በሱ በኩል ሄደዋል። በሱ በኩል አልፈዋል። በሱ በኩል ተራምደዋል። ምን ሌላ በር ሄደዋል? አልሄዱም። በዛችው በር ሄደዋል። በዛችው ሰባሪው በሰበረላቸው መንገድ አልፈው ሄደዋል። ስለ ትህትና የተለያዩ ነገሮች እያነሳ ይመጣና ስለ ወንጌል ያነሳል፣ ስለ ሕይወቱ ያነሳል። ጳውሎስ በሰው ልማድ ምንም እንኳን የምመላለስ ቢሆንም ይልና ብንሆን እንደ ሰው ልማድ ግን አንዋጋም ብሎ ቁጥር 3 ላይ ይናገርና ቁጥር 4 ላይ ሲመጣ ቁጥር 4 ላይ ያለችውን ሐሳብ ነው ፈልገው። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምንድነው ይላል? ብርቱ ነው። እስኪ ብርቱ ነው በሏ። ይሄ ሰባሪው እኛን መስበር ያስለምደን ሰው ላይ አይደለም፣ ወይም ከሰው ጋር የምንዋጋበት መሳሪያ የለንም። እኛ ውጊያችን ከማጋ ነው? ከምን ጋር ነው? ከሚታዩ ሳይሆን ከማይታዩ መንፈሳውያን ሰራዊቶች ጋር ነው። ስለዚህ እግዚአብሔር በሱ ላይ መሳሪያችን ግን ምንድነው ይላል? ብርቱ ነው። እስኪ ብርቱ ነው በለዋ። መሳሪያ በማ ላይ ብርቱ ነው? በዛኛው መንፈሳዊ ዓለም ላይ እግዚአብሔር ከሚዋጋው ዓለም ጋር እግዚአብሔር ተዋጊ አድርጎኛል። እስኪ አሜን። እግዚአብሔር ከሚዋጋው ዓለም ጋር ምንድነው ያደረገኝ? ተዋጊ አድርጎኛል። እኔ ራሴ የሱ ምንድነኝ? ከእግዚአብሔር ጋር ተዋጊ ነኝ። ከእግዚአብሔር ጋር ተሰላፊ ነኝ። ከእግዚአብሔር ጋር ምሰብር ነኝ። እግዚአብሔር ይሰብርበታል። በዛ መንፈስ ላይ በዛ ዓለም ላይ ይሰብራል። እኔም ከሱ ጋር ምን አደርጋለሁ? እሰብራለሁ። በጣም ሌላው የምጨምርላችሁ ኢሳይያስ ላይ አንድ ቃል አብረን ደግሞ እናያለን። እሱን ክፍል ነው የምከፍትላችሁ። ጌታ ስሙ ይባረክ። ኢየሱስ የተባረከ ይሁን። እግዚአብሔርም ይቀድማቸዋል። ከኋላ በኩል እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ እልፍ በሉ ይልና እልፍ በሉ እልፍ በሉ ይልና ከዚያም ውጡ ይላል። ቁጥር 11 ላይ እርኩስን ነገር አትንኩ፣ ከመካከሏም ውጡ፣ ንጹሐንም ሁኑ ይልና እግዚአብሔር ምን ያደርጋቸዋል? ይቀድማቸዋል። Waaqayyo maal godha? Isin dursa። አሜን ይልና ቀጥሎ ምን ይላል? ይቀድማቸዋል፣ የእስራኤል አምላክ ይከተላቸዋል። በችኮላ አትወጡም፣ በመኮብለልም ምን አታደርጉም? አትሄዱም ይላል። በችኮላም በመኮብለልም አትሄዱም። እግዚአብሔር በእናንተ ፊት ምን ያደርጋል? ይሄዳል። ከኋላም ምን ያደርጋቸዋል? ይከተላቸዋል። ኢየሱስ ያድናል። እግዚአብሔር ምንድን ያለኝ በዚህ ክፍል ላይ ሚኪያስ ሲናገር ስለ በደላቸው ምክንያት ወዮታ ውስጥ የቆዩ ሰዎች ናቸው፣ ክፉ ለሚያደርጉ ሰዎች ክፉ ይሆንባቸዋል እያለ ምዕራፍ 2 ጀምሮ ስታነቡ በጣም እግዚአብሔር ይናገርና የቅጣት ውጤት እንዳገኙ እየተናገር ይመጣና ግን ደግሞ ያዕቆብ ሆይ ይልና ሁለንተና ፈጽሞ እሰበስባለሁ ማለት ከተበተንክበት ምን አደርጋለሁ? እሰበስባለሁ ብሎ ከተማረኩበት ሀገር ወደ ተስፋይቱ ሀገር ሊመልሳቸው እግዚአብሔር ቃል ሲገባላችሁ ታያላችሁ። ከእግዚአብሔር ጋር ግን ስትወጡ ግን የምትሆኑት ይላቸዋል፣ እየሰበራችሁ ምን ታደርጋላችሁ? ትወጣላችሁ ይላቸዋል። የሚሰበር ነገር በፊታችሁ ላይ እንዳለ ይነግራቸዋል። እግዚአብሔር የሚሰብረው አለ፣ እነሱ የሚሰብሩት አለ ማለት ነው። አሁን መስበር ሲባል ሰባሪው ከፊታችሁ ቀድሟል። እሱ ምን ያደርግ እያደረገ ይሄዳል ብሏል፣ እየሰበረ ይሄዳል ብሏል። እናንተም ከእሱ ጋር ምን ታደርጋላችሁ አለ፣ ትሰብራላችሁ ሲል እኔና እናንተ እሱ በሰበረውም ባለ ክብር ምን ሆነበት። አሜን። መቼም እግዚአብሔር ሰብሮ ነው ብዙ ጊዜ እኛ የከበርንበት፣ ጎበዝ ተባልንበት፣ ጀግኖች ተባልንበት። ማሰብሮ ኤኑቱ ጨብሴ ዋቀዩ ጨብሴ ኑቱ መቃ አርገቴ መቃኑቱ አርገቴ እግዚአብሔር በሰበረው እኛ ባለ ስም ሆነናል። እኛ ደግሞ ባገኘነው ነገር ሁሉ ለማን ነው ክብር የምናመጣው? ለእሱ ክብር ልናመጣ። እሱ በፊት አልፎ ምን ያደርግልሃል ነው የሚለው፣ ይሰብርልሃል። አንተም ደግሞ ከእሱ ጋር ትሄዳለህ፣ ደግሞ ምን ታደርጋለህ ይላል፣ ትሰብራለህ ይላል። ስለዚህ አብሮ ሰባሪ ሰዎች ሆነን ከእግዚአብሔር ጋር ለመስበር የሚያስፈልጉ ነገሮች እግዚአብሔር ከኛ ጋር እንዲሰብር ወይም ከእግዚአብሔር ጋር እኛም እንድንሰብር እግዚአብሔር ከኛ ጋርም እንዲሰብር የሚያስፈልጉ ነገሮችን ያነሳል።
እግዚአብሔር የሚሰብረው ከሰው የሚፈልገው ነገር አንዱ ስታነሱ እግዚአብሔር አምላክ ምን የሚያደርገው ይፈልጋል? በፊቱ ስላለፈ ከሱ ጋር የሚያልፍ ሰው፣ እሱ ባለፈበት በኩል የሚያልፍ ሰው ይፈልጋል። ነካርጉና ጎናቸው ለሰው እግዚአብሔር ባለፈበት በኩል እለፍ በሉት። ጎናቸው ለሰው እግዚአብሔር በቀደመ ቦታ ሂድ በሉት። በቀደመ ቦታ karaa inni si dursee deemi, karaa inni si dursee si afoo deeme san karaa sani bakkee san jedha sagalee Waaqayyoo። በዛ በኩል ምን አድርገዋል? አልፈዋል ነው የሚለው። በፊታቸው አልፈዋል፣ እነሱም በየት በኩል ያልፋሉ ይላል። በእርሱ በኩል ነው የሚለው። ቁጥር 13 ላይ ስታነቡ ሚኪያስ ላይ ነው ያለሁት። በሱ በኩል አልፈዋል ይላል። እግዚአብሔር ጋር መስበር የሚፈልግ ሰው እግዚአብሔር ባለፈበት በኩል ነው ምን የሚያደርገው? የሚሰብረው። በሱ ባለፈበት በኩል ነው የሚያልፈው። Karaa inni hin deemneen deemuun mo'icha nuun kennu። እሱ ባልሄደበት መንገድ ከሄደን ድል ማግኘት አንችልም። እሱ ባላለፈበት በኩል አልፈን ውጤት ማምጣት አንችልም። እሱ ባለፈበት አልፈ ግን ከፊት ስለቀደመ፣ ይሁንታ ስላገኘክ፣ ይሁንለት የሚል ቃል ስላለ፣ እግዚአብሔር ስለረገጠልክ፣ እግዚአብሔር በዛ ጋር ስላለፈ ብቻ የእሱ ልጅ ነህ፣ በሩ ይከፈትልሃል። የእሱ ልጅ ነህ፣ ያንተ ነገር ይስተካከልልሃል። በኢየሱስ ስም እግዚአብሔር ባለፈበት ታልፋለህ። እግዚአብሔር ያንተን ነገር በኢየሱስ ስም ያስተካክላል። አቤት አቤት ያስተካክላል። አንድ ጊዜ ጴጥሮስ ወህኒ ቤት ውስጥ ታሰረ። ወህኒ ቤት ውስጥ በታሰረበት ወህኒ ቤት ውስጥ የወህኒው መሰረት ትላንትና ንጉሱ ማን አስደስቷል? ህዝቡን አስደስቷል። ማንን ገሎ? ሐዋርያ ያዕቆብን ገሎ አስደስቷል። አሁን ዛሬ ደግሞ ህዝቡን ለካ እንደዚህ ደስ የሚላቸው ከሆነ እኔም አሁንም ላስቃቸው ብሎ ደስ ይበላቸው ህዝቤን ልብ ላግኝ ብሎ መልሶ ማን ያዘ ይላል? ጴጥሮስን ያዘ ይላል። መስሎታል። ያዕቆብ ቀኑ ደርሶ ነው ወደ ጌታ ሄደው። ይሄኛው ግን ቀኑ ያልደረሰ ገና ስራ ያለው ሰው ነው። አሜን በሉ አሜን። ትንቢት ያለው ሰው ነው። ኢየሱስ በሕይወት እያለ ወይም ደግሞ ወደ ሰማይ ባኖሳይስ ኢየሱስ ሞቶ ከሙታን ተነስቶ ወደ ሰማይ ሲያርግ ከማረጉ በፊት ትንቢት ለጴጥሮስ ተናግሯል። ምን ብሎታል? አንተ አለው ወንጌልን ምን ታደርጋለህ? እስከ ሽምግልና ድረስ እንደሚቆይና ወንጌል እንደሚሰብክ አሟሟቱም ጭምር በጣም ቆራጥ አሟሟት እንደሚሞት ኢየሱስ በሐዋርያ ሥራ ዮሐንስ ወንጌል ምዕራፍ 21 ላይ ተናግሮታል። ያ ትንቢት ጴጥሮስ ልብ ውስጥ አለ ብዬ አምናለሁ። እና ትልቅ ቃል ያለው ሰው ነው። ሰውየው ያለ ጊዜው ሊገድለው እንትን የመጣውና ያዕቆብን ስለገደለ አሁንም እሱን ገላለሁ ብሎ ሲያስብ ማታ በተኛበት ቦታ አሜን በሉ አሜን። ሰባሪውን የመጣው በነገራችን ላይ ጴጥሮስ ምንም አላደረገም፣ ተኝቷል ነው የሚለው እግዚአብሔር ቃል። ጴጥሮስ ተኝቷል። ሰባሪው ግን ምን አደረገ ይላል? እዛ የተኛበት ወህኒ ቤት ውስጥ መጣለት። ዛሬ በኢየሱስም እጅ ከሰጣችሁበት ቦታ ይምጣላችሁ። እግዚአብሔር እጅ በሰጣችሁበት ቦታ ይገኝላችሁ። እዛ በተጨነቀበት እጅ በሰጠበት ቦታ ተገኘና ሰባሪው መጣና እንደዚህ አለ። ሰባሪው መጣና ጴጥሮስ ጫማህን አግባ አለው። አቤት የኔ ጌታ! ጴጥሮስ ጫማውን ለማድረግ በፍጹም የተከፈተ በር አይታየውም። ልብስንም ልበስ አለው። አሁንም ልብስ ለመልበስ ጴጥሮስ በፍጹም የተዘጋ በሩ ይታየዋል። ጴጥሮስ ይሄን አይቶ ከጨረሰ በኋላ ግን እግዚአብሔር ብሎኛል፣ መልአክ መጥቶልኛል፣ ላርግ ብሎ ጫማውን አደረገ። ልብሱንም ለበሰና ጫማውን አድርጎ ሲነሳ እጁ ላይ ያለው ሰንሰለት እንዴት ላየ? ለካ ከእጁ ጀምሮ መስበር ጀምሯል። አሜን በሉ አሜን። በእጁ ካለው ሰንሰለት ለካ እየፈታ ነው። አንዳንድ ትንቢቶች በኢየሱስ ልተንብይባቸው የሆነ ልዩ መገለጥ ያገኛቸው። አሜን። በኢየሱስ ክርስቶስ ስም እየተናገረ ይስበርላችሁ። አቤት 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 አቤት! አሁን ሰሞኑን ጌታ በህይወቴ ላይ እየሰራ ያለው ምንድነው ታውቃለህ? እያወራው ይሰበራል። ምን ጩሁና አሜን በላይ። አሁን አዲስ ነገር አግኝቶኛል ብዬ አምናለሁ። ነካ አድርግና ጎናቸው ያገኘ ነገር ይገባል ወይ ወርት ጎናቸው እኔ ሲቀየር ይታወቀኛል። እግዚአብሔር ስራ በላይ ላይ እግዚአብሔር ጫማን አድርግ፣ ልብስን አድርግ፣ ጫማ አድርግ ምናምን ሲለው ሰውየው ተጣጥቆ ልክ ሲጨርስ ለካ ጴጥሮስ እየተራመደ ለካ እየተሰበረ ነው። አሁን የመጀመሪያው በር ሲመጣ ተሰበረ ይላል። አሃ ሁለተኛው በር ጋር ሲመጣ ተሰበረ ይላል። አሁን መልአኩ እኮ መክፈት ያስፈልገው መሄድ ነበር፣ ግን ከሚሄደው ጋር ከሚሰብረው ጋር ምን ማድረግ አለበት? መሄድ። እስኪ አሜን በለኛ። እሱ በሚሄድበት መንገድ መሄድ አለብህ። እሱ በዚህ ጋር ከሄደ በዚህ ጋር መሄድ አለብህ። አይ በዚህ ጋር እኮ ክፍት በር ነው እንሰብረዋለን፣ ይሄን ምን ችግር አለ? አይ ሳይሆን እኔ በሄድኩበት ና በዛ ጋር ሰብርልሃለሁ። በኢየሱስ ስም እግዚአብሔር በሄደበት ያንተን በር ይከፈታል። የተዘጋብህ በር በኢየሱስ ይከፈታል። እና በዛ እየሄደ ተሰበረ፣ እየሄደ ከፊቱ ይሰበራል። ጴጥሮስ ከኋላው ነው ያለው። ልክ እየሄደ እየተከተለው መልአኩን በሩ እየተሰበረ ነው። አብሮ እየተከተለው እሱ በሚያልፍበት ሲሄድ ይሰበራል። ስለዚህ ነካ አድርጉና ጎናችሁ ያለው ሰው በምትፈልገው በኩል አትሂድ ብሉት፣ ጌታ በሚፈልገው በኩል ሂድ። እሱ በሄደበት በኩል ሂድ ብሉት፣ እሱ በሄደበት በኩል። Karaa inni sii deeme san deemi atillee. Karaa inni sii deemaa jiru jira. Ameen, ameen, siif ta'eera. Karaa inni siif deemaa jiru jira. Ameen jedhi. Karaa inni sii deemaa jiru jira. Atillee faana isaa deemi. Inni siif deemaa jiru wajjin yoo deemteet maqaa Yesuusin dhuma isaa argatta. Mormi si afoo dhaabbate si afoo caccabuu jalqaba. Balballi kaleessa cufamuu isaa beektu sun har'a banamuu isaa argita. Akkamitti banama akkamitti hin jettu, qulfiidhaan miti kan baname, furtuudhaan miti kan baname, cabee baname. Maaliif yoo jette lammata deebi'ee sitti hin cufamu. Maqaa Yesuus namicha kana deebinee lammaffaa cufuun itti cufuu qabnu. Maaliif jedhame inni caccabsee ba'a. Maqaa Yesuus sirraa caccabu. Gadi qabmee ameen jedhe. ይሄ ሰው ድጋሚ ብንዘጋበት ሰብሮ ነው የሚወጣው። ስለዚህ መሰባበር ባህሪው ስለሆነ ባዘጉበት ይሻላል። አንዳንዴ እግዚአብሔር እንዳይዘጋብህ ሊያደርግ ሲፈልግ ደግሞ እንዳይዘጉብህ፣ ወህኒ ቤት ደግሞ እንዳይመልሱ ሲፈልግ ወህኒ ቤቱን በሰላም አያወጣህም፣ ሰባብሮ ያስወጣሃል። ወይ አንድ አማኝ ወሰደ አሜን በለኝ። ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔር ይቀድማቸዋል። እስኪ አሜን በሉ አሜን። እግዚአብሔር ይቀድማቸዋል። ቀጥሎ ግን የሚናገር የእስራኤል አምላክ ይከተላቸዋል። ነካ አርግና ጎን ያለ ሰው እግዚአብሔር ይከተላል። ይከተላል። Waaqayyo si faana dhufa jedhiin si faana። ቆይ እግዚአብሔር ከፊት ብቻ ማን ነው ሀጅ ያደረገው? እግዚአብሔር ከኋላም ይሄዳል። እንደዚህ ይላል። እግዚአብሔር እኮ ብቃቱ ነው። ይሄ እግዚአብሔር መሆኑ የሚያሳየው ይሄ ነው። ይሄ እግዚአብሔር ባይሆን አይሆንም። ምን አሜን አትለኝ? እግዚአብሔር ከፊት ብቻ የሆነ አንድ አካል ብቻ ቢሆን ከፊት ይሄዳል። እሱ ግን ሁሉ ቦታ ስለሆነ ብዙ ስለሆነ ምን ነው አንድ ሆኖ፣ sorry እያልኩ ያለሁት ገብቷችኋል። አንድ ሆኖ ግን ሁሉ ቦታ መኖር ይችላል። እስኪ ጩሁና አሜን በለው። የስላሴ ትምህርት ነው አይተማርነው። አንድ ሆኖ ግን በሁሉ ቦታ ይገኛል ነው እያልኩ ያለሁት። እስኪ አሜን በለው አሜን። አንድ ሆኖ ብዙ ሆኖ ይኖራል። ይሄ ትክክለኛ አስተምሮ ነው። እስኪ አሜን በሉ አሜን። ነካ አድርጉና ጎናቸው ለሰው አንድ ሆኖ ብዙ ቦታ መሆን ይችላል። ይሄ እግዚአብሔር ችሎታ ነው። ይሄ ሰው አይጋራም። ይሄ ባህሪ ሰው አይጋራው። አንድ ጊዜ እስራኤሎች ከግብጽ ምድር ወጥተው ወደ ከነዓን ምድር ሲሄዱ እግዚአብሔር በዘጸአት ምዕራፍ 15 ላይ 14 ላይ እናንተ አንብቡ ቤታችሁ። እግዚአብሔር ከኋላቸው ምን አደረጋቸው ይላል? ተከተላቸው ይላል። እስኪ አሜን በሉ አሜን። ከፊት ሲሄድ የነበረው እግዚአብሔር ከኋላቸው ላይ ፈርዖኖች መጡባቸው። እግዚአብሔር ከፊት እየመራ፣ አሁን እግዚአብሔር የሚበለጥ አይመስልም? ከፊት እየመራ ኋላማ መጣ። እስራኤሎች አሉ። ከነሱ ኋላማ መጡ ይላል። ግብፃውያን መጡ ይላል። ከነሰራዊቱ ኃይለኛ ወታደሮች ጋር በሰረገላ ነው የመጡት። የመጨረሻ ቀን የውጊያ ሰራዊት ነው የመጣው። የመጨረሻ አሉ የሚባሉ Republican Guard የሚባሉት ማለት ነው በሀገራችን። በዛ ጊዜ የመጨረሻ የሚባሉት አሃ እነዚህንማ አጥፉና ነው አጥፉ፣ ጨርሱልኝ፣ ከህዝቤ ተለይቶልኛል፣ ጨርሱልኝ ብሎ የተላኩ የመጨረሻ የበቀል ሰራዊት ነው የተላከው። ከነሰረገላ ነው የሚመጡት። እነዚህ በእግራቸው ሃሌሉያ ቸር ነውና ምሕረቱ ለዘላለም ነውና ልዑል እግዚአብሔርን አመስግኑ በፊቱ ስገዱ እልል በሉ እያሉ መዝሙር እየዘመሩ ይሄዳሉ። ሃሌሉያ እያሉ አስወጣን ጌታ ባረከን እያሉ አሜን በሉ አሜን እየሄዱ እያሉ ከኋላ በኩል ተከትሏቸው ከፊት ኤርትራ ባህር አዩ። ዞር ሲሉ ጠላት መጥቷል። ሙሴ አቤት ስንጠፋ አንተና እግዚአብሔር እኛን ለማጥፋት መቃብር አልነበረም ግብፅ ሀገር? ለምንድን ነው ከግብፅ ምድር ያስወጣችሁ? ከፈርዖን ጋር ታጣሉናላችሁ፣ እዚህ ምድር ልቀብሩን አሉት። ሙሴ መልስ አጣና ዞር ብሎ ጌታ ሆይ ምን ላድርግ ሲል በእጅ ያዝከው ምንድን ሲል በትር ነው። ምታው አለ። ምን አሜን በሉ። ነካ አድርጎና ጎናቸው ለሰ ምታ በሉት ጎናቸው ለሰ አንተም ሰባሪ ነህ በሉት ጎናቸው ለሰ። አሃ ሰባሪው ለካ ቆሟል። እና ማ ስበር፣ አንተ ስበር። እቺ ቺንማ ለአንተ ነው የሰጠሁት። እቺ ቺንማ አንተ ምታት እንጂ እኔ እኮ ዋና ዋናውን እየመታሁልህ ነው። አለቃ አለቃውን እኮ እያናወጥኩልህ ነው። አንተ እቺ ቺን በኢየሱስ ስም ብለህ ድፍት አድርጋት። በኢየሱስም ጠላታችሁ ይደፋ። እቺ ቺንማ አንተ እጅ ላለ አንተ ስልጣን ሰጥቻለሁ፣ ቅባት ሰጥቻለሁ። ኢየሱስ የሚል ጀግና ስም ሰጥቻለሁ። ጃታ ፓራዲያስ በዚህ ስም አናቱን ምታው። ልክ ይሄን እንዴ ለካ ዱላ ትሰራለች እንዴ ምናምን ለካ እዚህ ምድር ኤርትራ ባህር ላይ የሚሰራል። እኔ እኮ የመሰለኝ እኮ እዛ ግብጽ እንደዚህ እያደረኩኝ በቃ የምሰራበት መሰለኝ። ለካ ግብጽም ይሰራል፣ ባህር ላይ ይሰራል።
እስቲ ብሎ መታ ሲያደርግ ክፍል አይልም። ብድግ እያየው ደረቀ ውሃው፣ እንደ ግድግዳ ቀጥ ብሎ ቆመ እና ውሃ አያልፍም። ውሃ እዛው ሞልቶም ደግሞ አይገነፍልም። ምን ነው ቀጥ ብሎ ቆመ። ከኋላ ያለው ውሃ ሁሉ እዛው እንግዲህ በሆነ ነገር ቆሟል። አቤት ጌታ! እዚህ ጋርም ቆሟል፣ እዚህ ጋርም ቆሟል። መሀል ላይ ይሄዳሉ። ልክ ይሄኔ ከኋላ የደረሱባቸው ጠላቶቻቸው በምን ቆዩ ካላችሁኝ፣ ከኋላ ያለው እግዚአብሔር ወይም ከኋላ ያለው እግዚአብሔር ራሱ ይሄ እግዚአብሔር ከኋላ ሄዶ ገባ። ጃታ ፕራሳ ዘጸአት ምዕራፍ 14 አንብቡ። ከኋላ ራሱ አለ፣ ከፊትም እየሄደ ነው፣ ከኋላ ደግሞ ገባላቸው። በኢየሱስም እግዚአብሔር ከኋላ ይግባል። ጃራ ባራዲናማስ ከኋላ ገባ። ከፊት እየሄደ ነው፣ እያዩት ነው። እዚህ ጋር ዞር ሲሉ ጠላቶቻቸውን አላዩአቸው። አይታርጉና ጠላት እኮ መከተል አቁሞ ሳይሆን በሉት ጎናቸው መሃል ገብቶ ሸፍኖልህ ነው። ጠላቶችን አንተ እንዳታያቸው አድርጎልህ ነው። የፈርዖን ሰራዊት ትዝ ይላችኋል። ሞዓባውያን፣ አሞናውያን፣ እስራኤላውያን፣ ከነዓናውያን ጭምር ፈሩ ይላል። ግንብ ገነቡ ይላል። በጣም ግንብ እየገነቡ እኮ ነው የጠበቋቸው። ልክ የሞዓብና አሞን ከተማ መንግስት ማን ንጉስ ምን አደረገ ይላል? ገነባና ከለከላቸው ይላል። ወደ ከነዓን ሀገር ሲመጡ ደግሞ እሱም ደግሞ ምን አደረገ ይላል? ግንብ ገነባ። ኢያሪኮ ተገነባና ከለከላቸው ይላል። ሁሉም ይከላከል። አንዳንዱ ሊራገም ይወጣል። በቃ እንዲሁ እርገምልኝ እባክህ ይላል እና ጠንቋይ ቤት ሁሉ እየሄደ እርገምልኝ ይላል። ለምንድን ነው ሲባል የፈርዖንን በጣም በታላቅ አቀጣጥ የኤርትራን ባህር ከፍለው የቀጡ የቀበሩ ሰዎች ናቸው። ዝናቸው በዛ መከራ ላይ ወጣ። አሜን በለኝ። በኢየሱስም ከኋላ የተከተለ ጠላት ዝና ይወጣበታል። አቤት አንድ ሰው ወሰደ። አሜን በለኝ። እግዚአብሔር በአንተ ላይ ሊታይብህ፣ የእግዚአብሔር ክብር በአንተ ሕይወት ላይ ሊቀጥል፣ እግዚአብሔር አምላክ ጠላቶችን ይቀብርልሃል። ቢከተልም አይዞ አትፍራው፣ እግዚአብሔር ያሰምጥልሃል። ከኋላ ተከተሏቸው። ከዛ ከመሃል እየገባ ወደ ማዶ ያሻገራቸው። የኤርትራ ባህር ልክ ተሻግረው ሲጨርሱ እግዚአብሔር ኧረ ጠላቶቻችን ተሻገሩ አሉ ሲሉ ሙሴ አለው አቤት፣ አሁን ቁምና ደግሞ ምን በለው ተናገረበት፣ ምን በለው ተመለስ በለው፣ ይሄ ውሃ ግጠም በለው፣ ተባረክ። ከዛ ወዲያ ውሃው ምን አደረገ ይላል? ገጠመባቸው። ውሃው ወረደባቸው፣ ሰረገላቸውንም ቆለፈ ይላል። ከዛ ውሃውን ለቀባቸው። ወዲያው ምን አደረጉ ይላል? ሰመጡ ይላል። መሃል ገባላቸው። የዮርዳኖስን የኤርትራን ባህር ከከደኑባቸው በኋላ ጠላቶቻቸው ሰመጡ፣ መዝሙር ዘመሩ። ተነስተው ዳግመኛ ጠላቴ አትከተለኝም፣ ዳግመኛ ላትከተለኝ ሰምጠሃል። ጠላቶቻቸውን ቀብረው ጉዞ ጀመሩ። ግብጽ የምትባል ነገር በውስጣቸው አለቀች። በቃ እግዚአብሔር ለተማመኑ ትንሽ ሲሄዱ ትዝ ትዝ ይላቸዋል እንጂ እግዚአብሔር ይመስገን። አሜን በሉ አሜን። ነካርጎና ጎናቸው ለሰው እግዚአብሔር በአንተ ላይ ነው ብሉት። እኔ ዛሬ ሶስተኛውን ነግሬያችሁ ልጨርሰው። እግዚአብሔር በአንተ ላይ ነው ብሉት። ቅድምም ብያችኋለሁ፣ በፊታችሁ ነው፣ በኋላችሁ ነው፣ በላያችሁ ላይ ነው። ወደ ሚክያስ ልመልሳችሁ። እግዚአብሔርም በራሳቸው ላይ ነው ይላል። ሚክያስ ምዕራፍ 12 ቁጥር ምዕራፍ 2 ቁጥር 13 ላይ በራሳቸው ላይ ነው። እግዚአብሔር በምናቸው ላይ ነው? በራሳቸው ላይ ነው። እግዚአብሔር ያለው ማ ላይ ነው? አንተ ላይ ነው ያለው። ነካርጎና ጎናቸው ያለ ሰው አንተ የእግዚአብሔር ዕቃ የምትሸከም ነህ በሉት። የእግዚአብሔርን ዕቃ የምትሸከም ነህ በሉት። Meeshaa Waaqayyoo nama baadhatu ati jedhin። የእግዚአብሔር ዕቃ ጦር የተሸከምክ ሰው ነህ በሉት። ሃሌሉያ። ኤፌሶን ላይ ይናገራል። ብሉይ ኪዳናዊ ብቻ አይደለም ቃል። ኢየሱስ ስሙ ይባረክ። የእግዚአብሔር ዕቃ የምትሸከሙ ይላል። የእግዚአብሔር ዕቃ ጦር ምን አድርጉ ልበሱ ይላል። የእግዚአብሔር ዕቃ ጦር ልበሱ አንሱ ይላል። የእግዚአብሔር ጽድቅ ጥሩ ልበሱ፣ የእምነት ጋሻ አንሱ፣ የመንፈስን ምን ሰይፍ ያዙ፣ የወንጌልን መታጠቂያ ምን ወገብ መታጠቂያ ታጠቁ፣ የወንጌልን ጫማ ምን አድርጉ፣ የሰላም ወንጌል አዎ የሰላም መታጠቂያ ቀበቷችሁን አድርጉ ይልና የወንጌል ጫማችሁን አድርጉ። እዩት፣ የሌለ መሳሪያ የለም። የእምነትን ጋሻ አንሱ። እዩት፣ ጥሩር ጀምሮ ለብሷል። የታጠቀ ሰው እስኪ ጩሁና አሜን በለኛ። ኤፌሶን ላይ ምዕራፍ 6 ቁጥር 10 ላይ ይሄን የሚናገረው የታጠቀ ሰው እምነት ምን ጽድቅ ምናምን እያለ ነው የሚያነሳቸው። ሰላም፣ ወንጌል፣ እንደዚህ እምነት ምናምን እያለ ነው እነዚህን ትርጉም የሚሰጣቸው። ስለዚህ በጣም ወደ መጨረሻ ልምጣና ምን ይላል? በራሳችሁ ላይ ነው ይላል። በዚህ በኢሳይያስ ምዕራፍ 52 ላይ ስትመጡ ደግሞ እንደዚህ ይላል። እናንተ የእግዚአብሔር ምን የምትሸከሙ ነው ያለው? ዕቃ የምትሸከሙ ምን በሉ እልፍ እልፍ በሉ። ተሸክማችኋል ዕቃ። እግዚአብሔር ማን ላይ ነው ያለው? እናንተ ላይ ነው ያለው። እግዚአብሔር በዕቃው ላይ አለ። እስኪ አሜን በሉ አሜን። እግዚአብሔር ዕቃው ላይ አለ። እግዚአብሔር ዕቃ፣ የእግዚአብሔር ታቦት፣ የእግዚአብሔር ጸጋ የምትሸከሙ ጸጋው ላይ ዕቃው ላይ ማን አለ? እግዚአብሔር አለ። ተሰይሞበታል፣ ተጠርቶበታል። ጸጋ ሲባል እግዚአብሔር ነው። ጸጋ የሚባል ስም ብቻ አይደለም ያለን። ጸጋ ማለት ራሱ ኢየሱስ ነው። እስኪ አሜን በሉ አሜን። ጸጋ የሆነ ዘይት አይደለም። ጸጋ በዘይት ውስጥ በዘይቱ ተሰይሞ ይሰራል እንጂ ጸጋ ግን ራሱ ማን ነው? ኢየሱስ ነው። እስኪ አሜን በሉ አሜን። ጸጋ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ምን አድርጓል ይላል? ተገልጧልና ይላል። ጸጋ ማን ነው? የሚያድነው ማን ነው? ኢየሱስ ነው። Kennaan addunyaa hunda fayyisu maal godhameera? Nuuf kennameera. Innis eenyudha jedha? Iyesuus jedha. Kennaa jechuun Iyesuus jechuudha. Haleluuyaa.